የኢትዮጵያውያን ሴቶች እናት በሚል በብዙዎች የሚጠቀሱት የዶክተር ካትሪን ሀምሊን የፌስቱላ ማዕከል ከ65 ዓመት በፊት አንስቶ እስካሁን በዘለቀው አገልግሎቱ ከ70,000 በላይ እናቶችን ማገልገሉን መረጃዎች ያሳያሉ። ማዕከሉ ከዶክተር ካትሪን ሀምሊን ህልፈት በኋላም በኢትዮጵያውያን ባለሙያዎች እየተመራ ፌስቱላን ከኢትዮጵያ የማጥፋት ፕሮጀክት ነድፎ እየሰራ ይገኛል።
አዲስ ሀሳብ በማመንጨት ያ ሀሳብ ወደ ትግበራ እንዲገባ ተደርጓል። ይሄም Project Zero ይባላል። Project Zero ማለት ፊስቱላን ከኢትዮጵያ የማጥፋት ፕሮግራም ነው። በጣም ambitious ፕሮግራም ነው። በጣም ብዙ ስራና ብዙ resource የሚጠይቅ ስራ ነው። ነገር ግን ይህንን ስራ ያው ሀምሊን እኛ ነን initiate ያደረግነው። ምንድነው approach ኣችን? ፊስቱላን ከኢትዮጵያ ለማጥፋት መጀመሪያ በየወረዳው ትኩረት አድርገን መስራት አለብን በሚል ለሙከራ ያህል በኢሉባቡር ዞን አሌ ወረዳ ላይ ይህንን Project Zero implement አድርገናል ማለት ነው። በዚህ መሰረት ምንድነው ያደረግነው? በአሌ ወረዳ በወረዳ ውስጥ ባሉት ሁሉም ቤቶች በመዞር በመሄድ እያንዳንዱን ቤት በማንኳኳት በየቤቱ ያሉ ሳይታከሙ የቆዩ የፊስቱላ patient ኦችን ወደኛ የቅርብ ማዕከላችን በዛ አካባቢ ያለው መቱ ነው፣ ወደ መቱ ሆስፒታል አምጥተን ሕክምና እንዲያገኙ አድርገናል ማለት ነው። ስለዚህ በእኛ አጠራር backlog የሚባለው ወይም historic cases የሚባሉት ከፊስቱላ ጋር ለረዥም ጊዜ የቆዩ እናቶች በዛ ወረዳ ሙሉ ለሙሉ እንዲጸዳ ተደርጓል ማለት ነው።
ፌስቱላ ከተራዘመ ምጥ ጋር ተያይዞ የሚከሰት እንደመሆኑ ፌስቱላን ለማጥፋት ሙከራ በተደረገበት ወረዳ አዳዲስ case ኦች የሚከሰቱበትን እድል ዜሮ ለማድረስ የተሰራው ሌላኛው ስራ በፕሮግራሙ የውጤታማነት ምልክት ውስጥ ተጠቃሹ ነው።
ባሉት ጤና ጣቢያዎች እናቶች ለተራዘመ ምጥ የሚጋለጡበትና የተራዘመ ምጥም በጊዜው መፍትሄ የማያገኝበት ምክንያት ምንድን ነው በሚል ጥናት አድርገን በዛ ወረዳ ውስጥ ongoing support ለ3 ዓመት የሚቀጥል ድጋፍ በማድረግ ላይ እንገኛለን። ይሄ ለምንድን ነው? አዲስ ፊስቱላ እንዳይከሰት ማድረግ ማለት ነው። ስለዚህ አንደኛ backlog ኡን clear ካደረግን፣ ሁለተኛ አዲስ የሚከሰቱ የፊስቱላ case ኦች በተቻለ መጠን ወደ ዜሮ እንዲጠጉ ወይም ዜሮ እንዲሆን ማድረግ ከቻልን ፊስቱላ ይጠፋል ማለት ነው። ስለዚህ ያንን ወረዳ fistula free ወረዳ ብለን declare ማድረግ እንችላለን።
አሁን ባለው ነባራዊ ሁኔታ በየዓመቱ አዳዲስ 1000 የፌስቱላ case ኦች እንደሚያጋጥሙ ይታመናል። ይሄ ቁጥር ፌስቱላ ይከሰትበታል ከሚባለው የተራዘመ ምጥ በተጨማሪ በሕክምና ምክንያት በተለይም በከተሞች አካባቢ የሚከሰት የፌስቱላ ተጠቂዎችን ያጠቃለለ ነው። ይህን ተከትሎም በገጠራማ አካባቢዎች ከሚደረገው ፌስቱላን ዜሮ የማድረስ ዘመቻ በተጨማሪ በፕሮግራሙ ትኩረት ተደርጎበታል።
አሁን ከቅርብ ጊዜ ወዲህ ግን iatrogenic fistula የሚባል ወይም ደግሞ በሕክምና ምክንያት የሚመጣ የሚከሰት ፊስቱላ ቁጥሩ እየጨመረ እንደመጣ ይታያል። ይሄ ማለት ምን ማለት ነው? ለምሳሌ cesarean section ወይም CS በሚሰራበት ጊዜ የሚከሰቱ ሰው ሰራሽ የሆኑ ከሕክምና ጋር የተያያዙ ፊስቱላዎች ይመጣሉ ማለት ነው። እነዚህ ብዙ ጊዜ ከተማዎች ውስጥ የሚከሰቱ ናቸው። በተለይ ወደ እኛም ሆስፒታል፣ ወደዚህ ወደ አዲስ አበባ ሆስፒታልም ብዙ እናቶች፣ ወጣት ሴቶች በወሊድ ምክንያት ወይም ለመውለድ በ cesarean section በሚደረገው ሕክምና የሚመጡ አሉ። እነዚህን እንግዲህ በ Project Zero አንዱ ማድረግ የምንፈልገው ይህንን ነው። ሁሉንም backlog clear ማድረግ እንፈልጋለን።
ፌስቱላን ከኢትዮጵያ የማጥፋት ፕሮግራሙ አንድ ወረዳን መነሻ አድርጎ በተገኘው ውጤት በሌላ አካባቢም ተግባራዊ እየተደረገ ነው። ለ3 ዓመት በሚዘልቀው በዚህ ፕሮግራም የሚገኘውን ውጤት ማሳያ በማድረግ ከአጋር አካላት ጋር በጋራ ለመስራትም ታቅዷል።
በ3 ዓመት ውስጥ ለምሳሌ የሕክምና መሳሪያ ድጋፍ እናደርጋለን። እዛ አካባቢ ላሉ ጤና ጣቢያዎች ለእናቶች የሚያስፈልጉ መድኃኒቶችና ቁሳቁሶች medical supplies በወቅቱ እንዲቀርቡ የሚያስችል ስርዓት እንዘረጋለን። ባለሙያዎች ላይ እንሰራለን። በተለይ midwife ኦች ላይ፣ አዋላጅ ነርሶች ላይ እንሰራለን እና እነዚህን ሁሉ የድጋፍ ስራዎች ካደረግን በኋላ በሀገር አቀፍ ደረጃ የ Project Zero ትግበራዎች አድርገን ከዛ በኋላ ይሄ ነገር በሀገራችን ሁሉ ተግባራዊ ቢደረግ ፊስቱላን ከኢትዮጵያ ለማጥፋት የሚያስችል ስትራቴጂ ነው የሚለውን ጤና ሚኒስቴርም የክልል ጤና ቢሮዎችም ሌሎች አጋር ድርጅቶችን በሙሉ እንዲያውቁትና ሁሉም ከኛ ጋር አብረው እንዲሰሩ በማድረግ በሚቀጥሉት የተወሰኑ ዓመታት ፊስቱላን ከኢትዮጵያ የማጥፋት ራዕይ ይዘን እየሰራ እንገኛለን።